ዛሬና ጌታ ቢፈቅድ በሚቀጥለው ሳምንት በሚኖሩን 2 ቀናት በአንድ ርዕሰ ጉዳይ ላይ እንነጋገራለን። ርዕሱን በኋላ ነግራችኋለሁ። የሐዋርያው ጳውሎስ የኤፌሶን መጽሐፍ ምዕራፍ 5 ላይ አውጥተን ከቁጥር 14 ጀምሮ እስከ መጨረሻ ያለውን አብረን እናነባለን። ኤፌሶን ምዕራፍ 5 ከቁጥር 14 ጀምሮ ያለውን አነባለሁ። እንዲህ ይላል። ስለዚህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል ይላል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ። አሜን። የመልእክቴ ርዕስ ቀኖቹ ክፉዎች ናቸውና የሚል ነው። ቀኖቹ ክፉዎች ናቸውና። ይህን ክፍል የወሰድኩት ከምዕራፍ 5 ቁጥር 16 ነው። ጳውሎስ የተናገረው ክፍል ነው። ይሄ የተጻፈበትን አውድ ትንሽ መንደርደሪያ ልስጥ። እንደምታውቁት ምዕራፍ 1 ላይ ጳውሎስ በክርስቶስ የተሰራልንን ስራ በዝርዝር የተናገረበት ክፍል ነው። ምዕራፍ 2 ኤፌሶን ማለቴ ነው። በክርስቶስ ስራ ለኛ የደረሰውን ትሩፋት በረከት የገለጠበት ክፍል ነው። ምዕራፍ 3 እሱ ደግሞ ይህንን የምስራች ለአሕዛብ ለመንገር የተጠራበትን አገልግሎትና የቤተ ክርስቲያንን ድርሻ ያሳያል። ምዕራፍ 4 ላይ ሲመጣ የቅዱሳን አንድነት፣ የቤተ ክርስቲያን አንድነት ምን እንደሆነ እስከ ቁጥር 16 ይነግረንና ከቁጥር 17 ጀምሮ ምዕራፍ 4 ማለት ነው እስከ ምዕራፍ 6 ቁጥር 10 ድረስ ያን ያህል ሰፊ ክፍል የሚናገረው ስለ ክርስቲያናዊ አኗኗር ነው። ሰው ክርስቲያን ከሆነ እንዴት መኖር እንዳለበት የሚያመለክት ክፍል ነው። አሁን ያነበብኩላችሁ ክፍል ያለው እዚያ ውስጥ ነው። ስለዚህ ሐሳቡ የሚነግረን የክርስቲያን ኑሮ መልኩ ምን ይመስላል፣ እንዴት መሆን አለበት የሚል ሐሳብ ነው የሚነግረን። ምዕራፍ 5ም ከቁጥር 14 እስከ 20 አሁን ያነበብኩ ክፍል ነው። መነሻ የሚያደርገው ይህንኑ ጉዳይ ነው። ምዕራፍ 5 ከቁጥር 1 ጀምራችሁ ብትመለከቱ እንደተወደዱ የእግዚአብሔር ልጆች እግዚአብሔር የምትከተሉ ሁኑ በሚል መነሻ እስከ ቁጥር 13 ድረስ ብትሄዱ አይ ኑሯችሁ በቀን ኑሯችሁ ጌታን የሚወድ የሚያስከብር ይሁን በሚል ማሳሰቢያ የተናገረ መጥቶ ቁጥር 14 ላይ ሲደርስ ምንድን ነው የሚለው? አንተ የምትተኛ ንቃ፣ ክርስቶስ ያበራልሃል የሚል ሐሳብ ያነሳል። እንግዲህ የሚናገረው ስለ አካላዊ እንቅልፍ ሳይሆን ግን መንፈሳዊ እንቅልፍ ነው። ምን ማለት ነው? ሰው በሕይወት እያለ በአኗኗሩ እንቅልፋም ይሆናል ማለት ነው። በሕይወት እያለ፣ በአእምሮ ንቁነት እያለ፣ በመንፈስ ንቁነት እያለ ግን ኑሮው እንቅልፍን ሊገልጥ ይችላል። እንቅልፍ ማለት ያው በቀን የሚሰራውንና በሌሊት የሚሰራውን መለየት አለመቻል ነው። በዚያ ማሳሰቢያ ነው የሚነግረን እና ያንን ማሳሰቢያ የበለጠ የሚያጸናበት ቁጥር ደግሞ ይሄ ቁጥር 15 ነው። ምን ይላል?
ከእንቅልፍ የምትነሱበት ሰዓት አሁን ነው። ክርስቶስ ያበራል ካለ የክርስቶስ ብርሃን ቅርብ ነው እና እሱ ካበራልህ የበራውን ብርሃን አይተህ በዚያ መንገድ ሂድ ነው መልእክቱ፣ እሱ ነው። ክርስቶስ የሚያበራ ከሆነ ያበራልሃል ከተባለ እሱም ብርሃን ተከትሎ መሄድ ነው። ይሄን አለማድረግ ነው እንቅልፋምነት በሚል ማሳሰቢያ ያነሳና ከቁጥር 14 ጀምሮ ባለው ክፍል ውስጥ ግን ጊዜን ታሳቢ ያደረገ አኗኗር ያነሳል። ጊዜን ታሳቢ ያደረገ አኗኗር ነው የሚያነሳው። ስለዚህ ቀኖቹ ክፉዎች ናቸው ያልኩትም ይሄንን ነው። የጳውሎስ መልእክት ጊዜን ታሳቢ አድርጋችሁ ኑሩ የሚል ነው። ይሄን ለማሳሰብ እዚህ ላይ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ የሚለው ሐሳብ ትንሽ አማርኛው ላይ ካለው ሐሳብ ጠለቅ ይላል። ምን የሚል ነው? ከኖራችሁ በትክክል ኑሩ የሚል ነው። ተጠበቁ አይደለም፣ ተሸፈኑ፣ ተከለሉ አይደለም፣ በትክክል ኑሩ የሚል ነው ቃሉ። እናውቃለን ካላችሁ፣ የተረዳንን ካላችሁ በዚያው ትክክል በዚያው አኳኋን መኖር አለባችሁ የሚል ማሳሰቢያ ነው። ይሄንን በትክክል ያልኖረ ሰው እውቀት የጎደለው ሰው ይሆናል። ይሄ እንግዲህ ጥበብ እንደሌላችሁ የሚለው እውቀት እያለው ከእውቀቱ ተቃራኒ የሚኖር ሰውን ለመግለጥ ፈልጎ ነው። ስለዚህ በትክክል መኖር ያስፈልጋል። እንደተረዳችሁት በትክክል እንድትኖሩ ይገባል የሚለውን ሐሳብ ሲያጎላ መነሻ መሞገቻ ሐሳብ ያደረገው ቀኖቹ ክፉዎች ናቸው የሚል ነው እና ይሄ የሚነግረን ጊዜን ታሳቢ ያደረገ ሕይወት እንኑር የሚል ነው። ጊዜን ታሳቢ አድርጋችሁ ኑሩ የሚል ነው። እንግዲህ ምን ማለት ነው? ስለ ጊዜ ጥቂት ነገር ላንሳ። ጊዜ እንደምታውቁት የእግዚአብሔር ስጦታ ነው። እግዚአብሔር ነው የሰጠን እና ደግሞ ባህሪው ምንድን ነው? በመጽሐፍ ቅዱስ ንግግር ወደፊት ወደ ፍጻሜ የሚሄድ ነው። ጊዜ ቆሞ አይጠብቅም። ጊዜ ወደፊት እየሄደ ነው። ተመልሶም አይመጣም። ሌሎች ምሁራን እንደሚያስቡት ተመልሶ ዙር ገጠም ሆኖ ይመጣል፣ እኛም በዚያ ዙር ገጠም ሌላ ሆነን እንመጣለን ብለው የሚያስቡ ሰዎች አሉ። እሱ ኢ መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱስ ግን ወደ ፍጻሜ እየገሰገሰ ነው ብሎ ይነግረናል። ጊዜ ደግሞ እንደምታውቁት የሰው ልጅ የኑሮ መገለጫ ነው። በቀናት፣ በሰዓታት፣ በዓመታት፣ በወራት ብንከፍለውም ግን ያንኑ የከፋፈልነውን ጊዜ የምናውቅበት መንገድ በኑሯችን ነው። ስለዚህ ጊዜ የኑሯችን መግለጫ ነው። ምን ማለት ነው ካል፣ አይ የእኛን አስተሳሰብ የምንገልጠው በጊዜ ውስጥ ነው። የእኛን አመለካከት የምንገልጠው በጊዜ ውስጥ ነው። የእኛን ስነ ምግባር የምንገልጠው በጊዜ ውስጥ ነው። የእኛን ንግግር የምንገልጠው በጊዜ ውስጥ ነው። ስለዚህ ዛሬ የተናገርኩት ንግግር የዛሬ ይባላል። ነገ የምናገረው ንግግር የነገ ተብሎ ይለያል። ዛሬ የተለማመድኩት ልምምድ የዛሬ ተብሎ በጊዜ ይገለጣል። ነገ የምለማመደው ልምምድ በዚህ ጊዜ እኮ ነው ይሄን ልምምድ የጀመርኩት ብዬ እናገራለሁ፣ የጀመረው ተብሎ ይነገራል። ስለዚህ ጊዜ የኑሯችን መገለጫ ነው። ስለዚህ ጊዜን ታሳቢ ማድረግ ያስፈልጋል። ከሁሉ የበለጠ ግን ጊዜ የእግዚአብሔር ፈቃድ መገለጫ ነው። እሱም ማሰብ ያስፈልጋል። መልካም የሚባል ጊዜ እንዳለ ሁሉ ደግሞ እንደምታውቁት መልካም የማይባልም ጊዜም አለ። ጊዜ በሱ የተወጠረ ነው። መልካም ጊዜ አለ፣ ክፉ ጊዜ አለ። ክርስቲያን ግን ጊዜን ታሳቢ ያደረገ ኑሮ መኖር አለበት ነው። እንግዲህ ይሄን ዘርዘር እናርግ ካል ጊዜ አይበቃንም እንጂ ጥቂት ነጥቦችን ማንሳት እንችላለን። ለምሳሌ ያህል ያዕቆብ ለፈርዖን ፊት ቀርቦ ነበር። ያው በረሃብ ምክንያት ተሰዶ በዮሴፍ ምክንያት ፈርዖን ፊት ሲቀርብ ፈርዖን እንዲህ ብሎ ጠየቀው፣ እድሜህ ስንት ነው አለው። እና የገለጠበት መንገድ አስደናቂ ነው። በረሃብ ተሰዶ ስለመጣ፣ ተስፋ የቆረጠ ስለሆነ፣ ጊዜው ክፉ ስለሆነ ቀኖቼ ክፉዎች ናቸው፣ ዘመኔ ክፉ ነው ይላል። በእርጅናዬ ዘመን እረፍት ሊሰማኝ ሲገባ፣ ከምወደው አካባቢ የምወደውን ሕይወት እየኖርኩ ዘመኔ ማለፍ ሲገባው፣ አሁን በሌላ ሕይወት በሌላ መንገድ እዚህ ፊትህ አለሁ። ስገልጣቸው ዘመኖችን ክፉ ናቸው ለእኔ፣ የሚመቹ አይደሉም። ዘመኑን ተርጉሞታል። እንግዲህ ተፈጥሮ አልመች ስትል፣ የዘራነው እንደማይበቅል ተስፋ ከቆረጥን፣ ወይም የዘራነው እንዳይበቅል የሚያደርግ ነገር ከመጣ፣ ወይም የዘራነው ያበቀልነውን ነገር እኛ ከምንበላው ሌላ ሰው መጥቶ የሚበላው ከሆነ፣ አለን የምንለው ነገር የኛ የማይሆንበት ሁኔታ ከተፈጠረ፣ የቀን ክፉ ማለት እሱ ነው። ዳዊት በሌላ መንገድ ይህንን የቀን ክፋትን ገልጦታል። በመዝሙር 49 ቁጥር 5 ላይ ምን ይላል? ሌሎች ሌሎች ነገሮችን ካነሳ በኋላ ኃጢአት ተረከዜን በከበበ ጊዜ በክፉ ቀን ለምን እፈራለሁ ብሎ ያስባል። ምንድን ነው? እኔ ጸንቻለሁ፣ ቆሜያለሁ፣ ደህና ነኝ ባልኩበት ሁኔታ ስነቃ ተከብቤያለሁ፣ በኃጢአት ተከብቤያለሁ እና መቆሜን እርግጠኛ አይደለሁም፣ መጽናቴን እርግጠኛ አይደለሁም፣ ግን ለምን እፈራለሁ ብሎ ይጠይቃል። ጳውሎስም ይህንን ሐሳብ ምዕራፍ 5 ላይ እንዳነሳው ምዕራፍ 6 ቁጥር 13ም ላይ አንስቶታል። ያው መንፈሳዊ ውጊያ ስላለ በክፉ ቀን መንፈሳዊ የሚባል ውጊያ አለ ማለት የሰው አስተሳሰብ፣ የሰው አመለካከት፣ የሰው ልምምድ በእግዚአብሔር ፈቃድ ትይዩ እንዳይሆን የሚያደርግ፣ የሰውን ልቦና ሕሊና ወደ ኋላ የሚጎትት፣ ልምምዱን የሚያበላሽ መንፈሳዊ ጦርነት አለ። ያንን ቀን ተቋቁሞ ማለፍ ይጠይቃል እና መንፈሳዊ ውጊያ አለ ብሎ ይነግረናል። ያው መክብብ 11:2 ላይ እና ምዕራፍ 12 ቁጥር 1 ሁለቱን ቃላቶች በቀላሉ መያዝ ይቻላል። በምድር ላይ ክፉ የሚባለው ነገር መቼ ሊሆን እንደሚችል አይታወቅም ብሎ ይነግረናል። ክፋት መቼ ይመጣል፣ እንዴት ይመጣል ብለን አናውቅም፣ ግን ጊዜያችን ውስጥ አለ እና ተጠንቀቅ። ደስ አያሰኙም የምትላቸው ጊዜያት ሳይመጡ በፊት ነው መጠንቀቅ ብሎ ይነግረናል። ስለዚህ ይሄን ሰብሰብ ስናደርግ ጊዜ በሕይወታችን ላይ ወሳኝ ነው እና ጳውሎስ የሚነግረን ጊዜውን ታሳቢ አድርጋችሁ ኑሩ ይለናል። ጊዜው ምንድን ነው ስንለው ጊዜው ክፉ ነው፣ ቀኖቹ ክፉዎች ናቸው ይለናል። ይሄ ክፉ የሚለውን ቃል በምን እንግለጠው ብንል በሶስት ሀሳቦች ሰብሰብ አድርጎ መግለጥ ይቻላል። ቅድም እንዳልኩት አንደኛው ተፈጥሮ ለሰው ልጆች መኖሪያነት መሆን ሳትችል ስትቀር፣ ስደት ሲኖር፣ ረሃብ ሲኖር፣ ማጣት ሲከሰት፣ መንገላታት ሲገለጥ እና የምናስባቸው አገራዊ፣ ወቅታዊ፣ ዓለም አቀፋዊ ክስተቶችን እንኳን ብናስብ የሰው ሁሉ የውስጥ ጩኸት አንድና አንድ ይመስለኛል።
ምንድን ነው እሱ?
ይሄ ቀን ደህና ቀን ነው የሚል ሰው የለም። ይሄ ቀን ክፉ ቀን ነው ይላል። ስለዚህ ቀኖቹ ክፉዎች ናቸው። ጊዜን ታሳቢ ያደረገ አኗኗር ይጠይቃል ነው የሚለን። ሁለተኛው መገለጫው ሰዎች ክፉ ማሰብ ሲጀምሩ፣ ክፉ እያሰቡ፣ ክፉ ድርጊትን እየፈጸሙ፣ ሌላውን የሰው ልጅ ሲጎዱ እሱ ክፉ ቀን ነው። ልድገመው። ጊዜ ሰጥተው ክፉ ማሰብ ከጀመሩ፣ ክፉን ሐሳባቸውን አስተሳሰብ ካረጉት፣ አስተሳሰቡን አሳድገው የኑሮ መገለጫ ካደረጉና በውጤቱ ሌላኛውን ሰው ለመጉዳት ከወሰኑ እሱ ክፉ ቀን ነው። እንዲህ አይነት ህይወት ደግሞ አለ። እንዲህ አይነት ማህበረሰብ አለ። I think ለዚህ መገለጫ ነው ብዬ የማስበው ዘማሪው ዳዊት መዝሙር 1 ላይ እንደሚናገረው ምስጉን ነው በክፉዎች ምክር ያልሄደ ይለናል። ምስጉን ነው ያ ሰው፣ ያ ሰው በክፉ ሐሳቢዎች መካከል ያልተገኘ፣ የክፉ ሐሳቢ ሰዎችን ሐሳብ የራሱ ያላረገ፣ ያንን የአስተሳሰብ የኑሮ ዘዴ አድርጎ ያልወሰደ፣ በዚያ ውስጥ ራሱን ያልጨመረ ያ ሰው፣ ከማህበረሰብ ውስጥ ያለ ያ ሰው፣ እንደ ማህበረሰቡ ያልሆነ ያ ሰው ምስጉን ነው ይለናል። ስለዚህ ክፉ ቀን እንደሱ ይታወቃል። ስለዚህ ክፉ ቀን የሚባለው አብረን መኖር ሳንችል ስንቀር ነው። አብረን መስራት ሳንችል ስንቀር ነው። አብረን መናበብ ሳንችል ስንቀር ነው። ሶስተኛው የክፉ ቀን መገለጫ የእግዚአብሔርን ፈቃድ መፈጸም አለመቻላችን ነው። እና ይሄንን መሰረት አድርጎ ጳውሎስ የሚነግረን ነገር አለ። ክፉዎች ናቸው ቀኖቹ ካለን በኋላ ክፉ ቀን መልካምም ይሁን መጥፎ ሐሳብ እና ድርጊት የሚገልጥ ቀን ከሆነ አሁን እንዳነሳነው በመንፈሳዊ እይታ ደግሞ ይሄ ክፉ ቀን መጽሐፍ ቅዱስን የምናጠና ሰዎች እንደሚገባን ወደ መጨረሻ ዘመን ፍጻሜ እየደረስን ስለሆነ፣ ክርስቶስ ሊመጣ ስለሆነ ይሄ ዘመን እየከፋ ነው የሚሄደው። እየከፋ እንጂ ክፋት እየቀነሰ አይሄድም። ይሄን የሚለው መጽሐፉ ነው። ይህንን ደግሞ ጳውሎስ በትክክል ለጢሞቴዎስ ነግሮታል። መንፈስ በመጨረሻው ዘመን የሚያስጨንቅ ዘመን እንደሚመጣ እወቅ ይለኛል ብሎ ይነግረዋል። ያኔ ነው የሚናገረው። ያኔ ከ2000 ዓመት በፊት ክፋት እየጨመረ እየጨመረ እንጂ እየቀነሰ አልሄደም። ለመጨረሻው ጥግ የደረስነው እኛ ዘመን ደግሞ አሁን ጭራሽ ክፋት እየጨመረ እየጨመረ ነው የሄደው። እና ምን ሆነ ብለን ስንጠይቅ፣ አይ ማቴዎስ የሚለው ፀሐይ ትጨልማለች፣ ከዋክብት ይወድቃሉ፣ ጦርነት ይሆናል፣ ሕዝብ በሕዝብ ላይ የሚል ሐሳብ አለው። ሉቃስም እንደሱ። ጳውሎስ ግን ምን ይላል? ይሄን ክፉ ዘመን ሲገልጠው ሰው ገንዘብ ወዳድ ይሆናል። ሰው ምቾት ወዳድ ይሆናል። ራስ ወዳድ ይሆናል። ሰው የአምልኮ መልክ ብቻ ይዞ ይኖራል። እና ይሄ ክፉ ቀን ነው፣ ክፉ ቀን ነው ብሎ ይናገራል። እንግዲህ ክፉ ከሆነ ምን ማለት ነው? ጫና አለው ማለት ነው። ምጥ አለው። ሰው ምጥ አለው። በአስተሳሰቡ፣ በስሜቱ፣ በልቦናው ጭንቅ ውስጥ ይገባል ማለት ነው። መከራ ይገጥመዋል ማለት ነው። ብስጭት ያድርበታል ማለት ነው። ጥፋት ጋር ይጋፈጣል ማለት ነው። ከክፋት ለማምለጥ ምንም ምኞት ቢኖረው ጥፋት ያገኘዋል ማለት ነው። ተጠላልፎ ራሱን ያገኘዋል። ስለዚህ የክርስቲያን ኑሮ ጊዜን ግንዛቤ ውስጥ ያስገባ መሆን እንዳለበት ይናገራል። እና ክርስቶስ ያበራልሃል የሚለው ቃል ይሄን ነው። ክርስቶስ አንተው ማህበረሰብ ውስጥ፣ አንተው ጊዜ ውስጥ መጥቶ ምን ማድረግ እንዳለብህ ክርስቶስ ያበራል። የሚያበራው ብርሃን አካባቢህን እንድታይ የሚረዳ ነው። ቀንህን እንድታይ የሚረዳ ነው። ዘመንህን እንድታይ የሚረዳ ነው። እሱ ብርሃን የሚበራ ከሆነ ጥበበኛ ሁን። ጥበበኛ መሆን የሚታወቀው ደግሞ ጊዜህን ስታስብ ነው። ጊዜህን ስትመዝን ነው። ጊዜህን ስታስብ ነው። እና ጊዜን ስናስብ ምን እናርግ ብለን ጳውሎስን ከነዚህ ጥቂት ቁጥሮች ውስጥ ምን ሊናገረን ፈለገ? ቀኖቹ ክፉዎች ናቸው እና ምን ይሁን? ክፉዎች ናቸው። አዎ ክፉዎች ናቸው እና ምን ይሁን ብለን እንዳናልፍ ጳውሎስ መመሪያዎች ይነግረናል። ማለት ትእዛዛዊ ይመስላሉ፣ ግን ጫና የለባቸውም። ለስለስ ያሉ ሐሳቦች ግን ትእዛዛዊ ይመስላሉ። ቀኖቹ ክፉዎች ናቸውና ካለ ሐሳቡ ገና አልተቋጨም ማለት ነው። እንዴት እንደምትኖሩ አስቡ የሚል ሐሳብ ይዞ ይነግረናል። እና አንድ አራት አምስት ነጥቦች አሉ። ዛሬ አንድ ሁለቱን ለማየት እንሞክራለን። ቀኖቹ ክፉዎች ናቸው ይልና መመሪያ 1 እንዲህ ይለናል። ዘመኑን ዋጁ። ዋጁ የሚለው ቃል አንድ ነገር በሌላ አካልና በሌላ ስልጣን ስር፣ በሌላ ኃይል ስር የነበረን ነገር እሱን ዋጋ ከፍሎ የራስ ማድረግ የሚል ነው ሐሳቡ። እና ጊዜን እንደዚያ ግዙት። ጊዜን ሌላ ኃይል፣ ሌላ ፈቃድ፣ ሌላ ሐሳብ፣ ሌላ ስልጣን የሚጠቀምበት አይሁን። እሱን ጊዜ ሌላ ኃይል፣ ሌላ ስልጣን፣ ሌላ ፈቃድ የሚጠቀምበት አይሁን። እናንተ ከዚያ አውጡት፣ ዋጋ ክፈሉና ያንን ጊዜ ተቤዡት፣ ዋጁት ነው የሚለን። እና ምን ማለት ነው ብለን ደግሞ መጠየቁ አይከፋም። ምን ማለት ነው? የተሰጠን ጊዜ ላይ የሚሰለጥኑ ኃይላት አሉ። የተሰጠን ጊዜ ላይ የሚሰለጥኑ ኃይላት አሉ። ኃይላቱ ምንድን ነው የሚያደርጉት? እኛ ለነሱ ፈቃድ እንድንገዛ ያደርጉናል ማለት ነው። የሚፈልጉትን ነገር እንድናደርግ በሚፈልጉት መንገድ ጫና የሚፈጥሩ አሉ። እና ያንን ጊዜ መዋጀት ያስፈልጋል። ያንን ጊዜ ለእግዚአብሔር ማድረግ ያስፈልጋል የሚል ሐሳብ ነው ያለው። እርግጥ እኛ አሁን ያለንበት ዘመን በክርስቶስ የተዋጀ ዘመን ነው። የምህረት ዘመን ነው። የጸጋ ዘመን ነው። የድነት ዘመን ነው። አዎ ነው። ግን በዚህ የድነት ዘመን፣ የጸጋ ዘመን ውስጥ ሰዎች የጸጋና የድነት ትሩፋት በሕይወታቸው ውስጥ እንዳይሰለጥን የሚያደርጉ በግልጽም በስውርም የሚሰሩ ኃይላት አሉ። ጊዜን ታሳቢ አድርጋችሁ ኑሩ። ጊዜን ታሳቢ አድርጋችሁ ኑሩ። ሞኞች አትሁኑ። በኋላ እመጣለሁ እሱን ሐሳብ። ጊዜን ታሳቢ አድርጋችሁ ኑሩ። መንፈሳዊነት፣ መንፈሳዊ ሕይወት፣ መንፈሳዊ ሰው ማለት ስለ ጊዜ ግድ የሌለው ማለት ሳይሆን ጊዜውን ነቅቶ የሚያስብ ሰው ነው። እና መመሪያ 1 የሚነግረን ነገር ዘመኑን ዋጁ የሚል ነው። በእኛ አውድ እንተርጉመው ካልን መቼስ ጊዜን አስመልክቶ ያሉብን ፈተናዎች ብዙ ናቸው። ጊዜን አስመልክቶ ያሉብን ፈተናዎች በጣም ብዙ ናቸው። ተግዳሮቶቻችን ብዙ ናቸው። እንደው አንዱን ብጠቅስ ምንድን ነው? ጊዜን ለራስ ጥቅም ነው ለመዋል የምንፈልገው። ለራስ ማለት እኔ ደስ እንዲለኝ፣ የሚያስደስተኝን ነገር የማገኝበት፣ ለዚያ የምከፍለውን ዋጋ ሁሉ የምከፍልበት፣ በፍጻሜው ደስ አለኝ የምንልበት እሱን ነው የምናስበው። እና ስለ ጊዜ ስናስብ ጠዋትም ማታም ተነስተን የምንጸልየው ጊዜውን ስጠኝ አስወርሰኝ የምንለው እውነቱን ለመናገር ከሆነ ራሳችን ጥቅም ነው። ሌላም ተግዳሮት አለን። በጊዜ ውስጥ ከደግነት ይልቅ ክፉ ተግባር ላይ እንሰማራለን። ደግ ደግ ሆነን አናቅም። ብንሆንም ለጥቂት ጊዜ ነው፣ አይዘልቅም። እንዲያው ጊዜው ፈታኝ ነው። ደግ እንዳናስብ፣ ደግ እንዳናደርግ፣ ደግ እንዳንሆን የሚፈትን ነው። ሌላም ተግዳሮት አለብን። ጊዜን ለሌላ ሰው ጥቅም እናውላለን። በእኛ ጊዜ ላይ ተጠቃሚው ሌላ ሰው ነው። ምን መጥፎ ነገር አለው ብትሉኝ፣ መጥፎነት የለውም። ማለት ለሌላ ሰው መኖር አቅም ላለው ሰው በረከት ነው። አንዱ የክርስትና ሕይወት መገለጫ ነው። ግን አንዳንድ ጊዜ እኛ ለጌታ ለመኖር ስናስብ፣ እኛ ለጌታ ክብር መኖር ስናስብ፣ ሌላው ሰው በእኛ ሕይወት ላይ የበላይ ባለስልጣን ሆኖ ለእሱ እንድንኖር ይፈልጋል። ሲፈልግ አስፈራርቶ፣ ሲፈልግ አግባብቶ፣ ሲፈልግ አማሎ ወይም ተጽዕኖ አድርጎ በፈለገው መንገድ የእኛ ጊዜ የእሱ ፈቃድ መናኸሪያ መጠቀሚያ እንዲሆን የሚፈልግ ሰው አለ። ሌላም ተግዳሮት አለብን። ጊዜን ለእግዚአብሔር ፈቃድ ማዋል ይከብደናል። ኑ እንዘምር ይከብደናል። ኑ እንጸልይ ይከብደናል። ኑ ቃሉን እናንብብ። የሚከብድ ነገር አለ። ጊዜያችን ላይ ያለ አንድ ነገር አለ።
ሌላም ልጨምር። በጊዜ ውስጥ እግዚአብሔር የሚፈልገው ነገር በሕይወታችን እንዲፈጸም ፈቃደኞች አይደለንም። እግዚአብሔር በጊዜ ውስጥ መጥቶ ዝም በሉ ቢለን ዝም አንልም። ሂዱ ቢለን አንሄድም። ስጡ ቢለን አንሰጥም። በፍጹም። እረፉ ቢለን አናርፍም። ስሙ ቢለን አንሰማም። እዩ ቢለን አናይም። ትሑታን ሁኑ ቢለን አንሆንም። ይሄ ሁሉ የሚሆነው በጊዜ ውስጥ ነው። አብዛኛው ሕይወታችን ለእግዚአብሔር ፈቃድ የተገዛ አይደለም። እንግዲያስ ጳውሎስ ምንድን ነው የሚለን? ቀኖቹ ክፉዎች ናቸውና ምን አድርጉ ነው የሚለን? ዘመኑን ዋጁ፣ ጊዜን ታሳቢ አድርጋችሁ ኑሩ። ጊዜውን ለእግዚአብሔር ልታውሉ ኑሩ የሚል ሐሳብ ይነግረናል። ዘመኑን ዋጁ ማለት ጠቅለል ስናደርገው የትኛውንም ጊዜ፣ በደንብ ስሙ፣ የትኛውንም ጊዜ በእቅድና በጥበብ ላይ ተመስርተን እግዚአብሔርን ለሚያስከብርና ወንድማችንና እህታችንን ለሚጠቅም ነገር አውሉት ማለት ነው። ጊዜን መዋጀት ማለት ይሄ ነው። በጊዜ መካከል ያለ ጥበብ አትሁኑ። በጊዜ መካከል ሞኞች አትሁኑ። በኋላ በሌላ መንገድ እመጣለሁ። ግን አቅዱ፣ አስቡ። እግዚአብሔር የሚከበርበትን ነገር ለማድረግ አስቡ፣ አስቡ፣ ተዘጋጁ። ለሰው መልካም ነገር የምታደርጉበትን ነገር፣ ሰው የሚጠቀምበትን ነገር አድርጉ። ጊዜ ተጠቀሙ። በሆነ ጉዳይ አንድ ቢሮ መሄድ ነበረብኝ እና ሄድኩ። መታወቂያ ለመውሰድ ነው እና ህጋዊ document አለኝ ብዬ ለሚመለከተው አሳየው። አይቻልም አለኝ። ለምን ብዬ ጠየቅኩ። አይቻልም። እሺ ብዬ ተመለስኩ። ሌላ ጊዜ ሄድኩ። አይቻልም። ለምንድን ነው የማይቻለው አልኩ። ሊመልስልኝ አልቻለም። ወደ አለቃው ሄድኩ። አለቃው አድርግ አሉት። አይቻልም አለ። አልችልም ስትል ደብዳቤ ስጠኝ አልኩ። ሰጠኝ። አይቻልም ብሎ። ጌታ ይባርከው። በደንብ ስሙኝ። አለቃው ጋር ሄድኩ። አለቃውም አይቻልም። ምን ይሻለኛል አልኩ። የአለቃቸው ዋና አለቃ ጋር ተላኩ። ልክ ስለያዘኝ ዋና አለቃው ጋር ሄድኩ። አጣኋቸው። ምክትሉን አገኘሁ። ምክትሉም አይቻልም አሉ። ይሄ አይቻልም ያለኝ የመጀመሪያው ሰው ክርስቲያን ወንድም ነው። ዘመኑን ለእግዚአብሔርና ለሰው ጥቅም አውሉት፣ ጊዜውን አውሉት ይለናል። እንግዲህ የእኛ ፈተና ጊዜን አስመልክቶ ለእግዚአብሔር መስጠት አለመቻል ነው። ጊዜን ራሳችን ለማስደሰት ማዋል ነው። ጊዜን በዋዛ ፈዛዛ ማሳለፍ ነው። በተሰጠን ጊዜ መልካም ነገር ማድረግ አለመቻል ነው። ሁለተኛው መመሪያ ልናገርና ልጨርስ። ምን ይላል? ጊዜን ታሳቢ አድርጋችሁ ኑሩ፣ ቀኖቹ ምንድን ናቸው? ክፉዎች ናቸው ይልና እንዲህ ይለናል፣ ሞኞች አትሁኑ። ሁለት ቃላት ተደጋግመው ተገልጠዋል። አንደኛው ቁጥር 14 ላይ ያነበብነው ጥበብ እንደሌላቸው የሚል ቃል አለ። እውቀቱ እያላቸው ከእውቀት ውጭ የሚሰሩ ማለት ነው። የሚያውቁ ግን የሚያውቁትን ለመኖር የማይፈልጉ ማለት ነው። ይሄ ሞኞች ደግሞ የሚለው ይሄኛው ቃል በሌላ ትርጉም ሲተረጎም ነገሮችን ሳያገናዝብ በችኮላ የሚያደርግ፣ ትርጉም ለማይሰጥ ስራ ጊዜውን ጉልበቱን የሚጨርስ ሰው ማለት ነው። ሞኝ ሰው። ልድገመው። ነገሮችን ሳያገናዝብ በችኮላ የሚያደርግ እና የሚሰራው ስራ ትርጉም የለውም። በአማርኛው ትንሽ ደከም ያለ፣ ፈረንጅኛው ትንሽ ጥሩ ነው። Nonsense ይሉታል። ለራሱ ለሰውየውም ለስራው ለእግዚአብሔርም nonsense የሆነ ስራ የሚሰራ ሰው አለ። እንደሱ አትሁኑ። ይሄን የሚለው ለተወደዱ ለእግዚአብሔር ልጆች ነው። ለተወደዱ ለጌታ ልጆች ነው ጸሐፊው የጻፈው። ምን ማለት ነው? በክርስቲያኖች መካከል እሺ ሞኞች አሉ ማለት ነው። ምን የሚያደርጉ? የሚያውቁትን የማይኖሩ እና የማያመዛዝኑ እና nonsense የሆነ ስራ የሚሰሩ ወንድሞች እህቶች አሉ። አትሁኑ፣ ሞኞች አትሁኑ። ክፉ ቀን በሰው ሕይወት ላይ የሚያመጣቸው ብዙ ነገሮች አሉ። ግራ የሚያጋቡ ነገሮች አሉ። ጫና ያሳድራሉ፣ ተጽዕኖ ይፈጥራሉ። ክፉ ቀናት ይሄ ነው ባህሪያቸው። ለምሳሌ ያህል አማኞች በሚያዩትና በሚሰሙት ነገር ሁሉ ግራ እንዲጋቡ ያደርጋሉ። ክፉ ቀናት ይሄ ነው ባህሪያቸው። የትኛው ልክ ነው፣ የትኛው ልከተል የሚል ግራ መጋባት ይፈጥራሉ። ክፉ ቀናት ይዘዋቸው የሚመጡ ሀሳቦችና ልምምዶችና ተግባሮች በነዋሪው ላይ የሚያስከትሉት ተጽዕኖ ይሄ ነው። በመንፈሳዊ ላይ የሚያመጡት ተጽዕኖ ይሄው ነው። ግራ ያጋባሉ። እርስ በርስ ተያይተን ግራ እንጋባለን። ክርስቲያን ክርስቲያንን ለመምሰል ያስብና ክርስቲያን እያየ ኦ በኢየሱስ ስም ብሎ ግራ ይጋባል። እንዲህ ነው እንዲህ ብሎ ሰው ሰውን እያየ ይፈራል፣ ይደነግጣል። እና ተመልሶ እንዲህ ይላል፣ ምንድን ነው ማድረግ ያለብኝ ይላል። ግራ ያጋባል። ክፉ ቀን የምናየውን ሰው አይተን ግራ እንጋባለን። አማኙን አይተን፣ አገልጋዩን አይተን ግራ እንጋባለን። አማኞች ጫና ይፈጠርባቸዋል። ምን አይነት ጫና? አሃ፣ ብዙዎች የሚሄዱ ከሆነ መሄድ ነዋ። እዚያም ሲሄድ እንደዚያ ነው፣ እዚያም ሲሄድ እንደዚያ ነው፣ እዚያም ያሉት እንደዚያ ናቸው። እነዚህ ይሻላሉ ብዬ ነበር፣ እነሱ ጋር ሲሄድ እነሱ ናቸው። በቃ የሚመስለው ነገር በቃ እኔም እንደነሱ መሄድ ነው። ክትፎ ልንበላ ቀጠሮ ይዘን 6 ሰዓት ላይ የቢሮ መኪና ይዘን ሄድን ሶማሌ ተራ እና ሸዋ ሱፐር ማርኬት አካባቢ ስንደርስ ሞተረኛ ትራፊክ ቆሟል። ድሮ ነው። እና እዚህ ጋሽ እንትና ቤት ክትፎ ቤት አልን። እዚያ መርካቶ ተክለ ሃይማኖት አካባቢ የድሮ ሰዎች ናችሁ የምታውቁት፣ አሁን አታውቁትም። እና ሞተረኛው ለካ አይባልም እንደሱ። እኛ ግልጽ ሆነን ነው ምሳ ልንበላ ጋሽ እንትና ቤት ካል ክትፎ ነው የምንበላው ማለት ነው፣ የታወቀ ነው። አይቻልም ማለት እና ምን አረግን እኛ ወዲያው ውጊያ ነው ብለን ወሰድነው። ውጊያ ነው። ምን ይሻላል ስንለው በመስጊድ በኩል ሂዱ አለን። ያን ሰሞን ትንሽ ግርግር ነበረ እና ክፍት ነው እንዲህ ስነው፣ አዎ ክፍት ነው። ዋና የምንፈልገው መብላት ነው። ስለዚህ ይዘን ሄድን። ዞረን ስንመጣ ጣና ጋር ስንደርስ ሁሉ ነገር ጸጥ ያለ ነው። ጸጥ፣ ምንም ጩኸት የለም፣ ግርግር የለም፣ ተኩስ የለም፣ ምን የለም። ግን ሰው ይሮጣል እና ይሮጣል፣ ሴት ወንዱ ይሮጣል። ማን እናነጋግር? የሚቆም ሰው የለም። እና መኪና ውስጥ ሆኖ የተሰማን ስሜት ምንድን ነው? ሰው ሁሉ ከሮጠ እኛ መሮጥ ነው። ግን እንዳንሮጥ የመስሪያ ቤት መኪና ይዘናል። ምን እንሆን? ክፉ ቀን ጫና አለው። እና በመኪና ወዲያ ወዲህ ብለን፣ ታሪኩ ረጅም ነው። መጨረሻ ላይ ልደታ ወጥተን በልደታ በኩል አልፈን ሜክሲኮ መጥተን የመኮንኖች ክበብ አለ። በጊዜው የተዘጋጀውን ቀይ ወጥ በልተን ተመልሰን ሄድን። ሁልጊዜ አልረሳውም። ሰው ሁሉ ከሄደ መሄድ የቀን ክፉ እሱ ነው። የቀን ክፉ ጫና ይፈጥራል። ይህ የተጻፈው ለክርስቲያኖች ነው። ጫና አለው ቀኑ፣ ጊዜው ጫና አለው። ብዙዎች የሚሄዱበት የራሳቸው መንገድ አለ። ግን የነሱ መንገድ የነሱ ሆኖ እኛ ላይ ግን ተጽዕኖ አለው እና አማራጭ እናስባለን። ክፉ ቀን ተጽዕኖም አለው። ጫና ብቻ ሳይሆን ተጽዕኖ ደግሞ ምንድን ነው? ያባብለናል፣ ያግባባናል፣ ልክ ያልሆነውን ነገር ልክ አድርጎ ያሳየናል። እና በሱ መንገድ ልሂድ እንዴ? የሰማነውን እውነት እንዳናሰላስል ይገዳደረናል። ስለዚህ ምን እንሆናለን? የምንወስደው እርምጃና ውሳኔ ወይ ጥበበኞች ያደርገናል፣ እንደሰሙት የሚኖሩ፣ እንደተማሩት የሚኖሩ፣ ወይም ደግሞ የተማሩትን ይዘው እንዳልተማረ እንደሚሆኑ ሰዎች፣ ጥበብ የሌላቸው ሰዎች ያደርገናል፣ ወይም ደግሞ ቀጥታ ቃሉ እንደሚለው ሞኞች ያደርገናል። ቀኑ ክፉ ነው። ለዚህ ዛሬ ማሳሰቢያ ቀኖቹ ክፉዎች ናቸው እና ምን አትሁኑ? ሞኞች አትሁኑ። ማለት ነገሮችን አገናዝቡ። ቀኑ ክፉ ነው። ቤተ ክርስቲያን ሁኑ፣ ቢሮ ሁኑ፣ ቤተሰብ መካከል ሁኑ፣ ብቻችሁን ሁኑ፣ እዚህ ሀገር ሁኑ፣ እዚህ ሀገር ሁኑ፣ የትም ሁኑ፣ ሞኞች አትሁኑ። ሳታገናዝቡ በችኮላ አንዳች ነገር አታርጉ። ደግሞ ትርጉም የሌለው ኑሮ ስራ ደግሞ አታርጉ። ትርጉም የማይሰጥ ነገር በሕይወታችሁ፣ በኑሯችሁ፣ በቤታችሁ፣ በትዳራችሁ፣ በስራችሁ መኖር የለበትም። እንዲህ ሁኑ ነው የሚለን። ለምን ካል ቀኖቹ ክፉዎች ስለሆኑ ሞኝ ያደርጋሉ። ቀኖቹ፣ ጊዜው ሞኝ ያደርጋል እና ጊዜውን አገናዝቦ መኖር ይጠይቃል ብሎ ይነግረናል። እና ራሴን ሳየው እኔም ሞኝ ነኝ ብልጥ ነኝ ብዬ ራሴን ጠይቄያለሁ። ግን እውነቱን ለመናገር ያገኘሁት ሞኝ ሆኜ ነው። ሞኝ ማለት የማያውቅ አይደለም። እንደው ብዙ ነገሬ nonsense ነው። ሳየው ወይ ጉድ፣ እግዚአብሔር እኮ አንተ በምህረትህ እንደው ተቀብለህ ነው እንጂ አሁን ይሄ በአንተ ፊት የሚወደድ ነው? አይወደድም። ይህ አሁን በሰው ፊት የሚነገር ነገር ነው? አይነገርም እኮ ነበረ። ይህ አሁን በሰው ፊት የሚደረግ ነገር ነው? አይደረግም ነበር። እና ምን ሆኜ ነው ያረኩት? ቀኑ ክፉ፣ ተጽዕኖ ብርቱ፣ ማግባባቱ ጽኑ፣ ግፊቱ ብርቱ ስለሆነ ጥበበኛ ከመሆን ይልቅ ሞኝ እየሆንኩ መሄዴ ይሰማኛል። ጌታ ሆይ ብዬ እንድጸልይ ዕድል ሰጥቶኛል። ሁላችንም እንጸልይ።